ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ጤና ይስጥልን ውድ የፕሮግራማችን ታዳሚዎች፣ እንደምን አላችሁልን? እንደ እግዚአብሔር ፈቃድ ዛሬ ላይ ተገናኝተናል። በቀጠሯችን መሰረት ባለፈው ጊዜ ታስታውሱ ከሆነ ከኮቪድ-19 ወረርሽኝ ጋር ተያይዞ በተለይም አዲስ የመጡ መረጃዎች ምን ይመስላሉ፣ በህመሙ ጊዜ ማድረግ ያለብን ጥንቃቄ ምን ይመስላል፣ ምናልባት እኛ ወይም ደግሞ ወገኖቻችን ቢያዙ ምን ማድረግ አለብን፣ እንደ ክርስቲያንስ ለሌሎቹ በምን አይነት መልኩ ነው በጎ ፈቃደኛ ሆነን በርካታ አስተዋጽኦችን ማድረግ የምንችለው የሚለውን እና የሕክምና ባለሙያዎች በዚህ ጊዜ ውስጥ ምን አይነት ህይወት እያሳለፉ እንደነበረ ከወንድማችን ዲያቆን ዶክተር ፈቃደ ስላሴ ሄኖክ ጋር ተገናኝተን ቆይታ አድርገን ነበረ። ዛሬ ክፍል 2 ፕሮግራማችንን ወደ እናንተ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እሺ፣ እንግዲህ ዛሬ ድጋሚ ተገናኝተናል። አሁንም ፈቃደኛ ስለሆንክና ያለህን እውቀት ልታጋራን በመካከላችን ስለተገኘ በተመልካቾቼ ስም በድጋሚ አመሰግናለሁኝ። ባለፈው ጊዜ እንደምናስታውሰው እንግዲህ በርካታ ነጥቦችን አንስተን ነበረ። በተለይም ደግሞ በዚህ ወቅት ከኮቪድ ጋር ተያይዞ ያገኘናቸው ትምህርቶች ምን ይመስላሉ፣ የህይወት ትምህርቶች ምን ይመስላሉ፣ ምናልባትም ተይዘን ለማገገም ያሉ እንቅስቃሴዎች ምን መሆን አለባቸው፣ በህይወትስ የተጠራንበት ከሆነ ደግሞ በምን አይነት መልኩ ነው ራሳችንን ማዘጋጀት ያለብን የሚለውን ስንቃኝበት ነበረ። ከቅርብ ጊዜ ወዲህ እንግዲህ የምናየው አንድ እውነት አለ። ዓለም አካባቢ ላይ በተለይ በጣሊያን በሌሎቹ የዓለም ግዛቶች ላይ በጣም ሰፊ የሆነ ወረርሽኝ መጥቶ እጅግ በጣም በቃ ለማሰብ በሚከብድ መልኩ ሰዎች አርፈው በአንድ ጉድጓድ ብዙ ሰው ሲቀበር አይተናል። አንድ ሰው ብቻውን እናቱን ቆሞ ሲደረግለት ከካህኑ ጋር ብቻ ሲሆን አይተናል። ሌሎች ደግሞ መቅበርም ያልቻሉ ሲታመሙም እየተወሰዱ ከቤት ብቻ በጣም ከባድ የሆኑ ጊዜያቶችን አይተን አሳልፈናል። እነዛን ጊዜያት በሌላው ዓለም ላይ ነበር ስናያቸው የነበረው። በዛ ወቅት ያው ሀገራችን ላይ እግዚአብሔር ፈቅዶ እጅግ በጣም በዝቅተኛ መጠን ነበረ እንቅስቃሴ የነበረው ማለት ነው እና የለም በሚባል መልኩ ያው መንግስትም ይህንን ግንዛቤ ውስጥ አስገብቶ የቀጥታ ስርጭት ተከፍቶ የሁሉም እምነት ተከታዮች ወደ አምላካቸው በአንድ ልብ እንዲጮሁ እና ከዚህ ወረርሽኝ ራሳችንን ለመታደግ የሚገባው የሆነ ጥንቃቄ ተደርጎ ነበር። አሁን ግን ከቅርብ ጊዜ ወዲህ ይህንን ወረርሽኝ ስናይ ከሌሎቹ ዓለማት ጋር እየቀነሰ የመጣበትን ሁኔታ እናያለን። ወደ ኢትዮጵያችን ስንመጣ ደግሞ ትንሽ እየጨመረ የመጣ ነገር አለ። ይሄ ነገር ምንድን ነው ምክንያቱ? የመጀመሪያው ጥያቄ ሲሆን፣ ሁለተኛው ደግሞ ምንድን ነው ማድረግ ያለብን ይህን ችግር ለመፍታት የምንሄድበት ጉዞ ማለት ነው። ስለዚህ ምን እናድርግ?
እንግዲህ ያነሳሽው ነጥብ በጣም ወሳኝ ነጥብ ነው። እንግዲህ በሀገራችን የነበረው የበሽታው ስርጭት እስከ ቅርብ ጊዜ ድረስ በጣም ያን ያህል የሚያሰጋ አልነበረም። የተወሰኑ ሰዎች ላይ ነበር ይሄ ህመም የሚታየው። በዋነኝነት በተለያየ ዓለም የሚኖሩ ግለሰቦች ወደ ሀገራቸው ተመላሽ የሆኑ ለጥየቃ ሊሆን ይችላል፣ በተለያየ ጉዳይ ወደ ሀገራቸው የተመለሱ ሰዎች እንደዚሁም ደግሞ የውጭ ሀገር ዜጎች ላይ ነው እንግዲህ ህመሙ ሲታይ የነበረው እና በቀጥታ የዚህ የጉዞ ታሪክ ያላቸው ሰዎች ወይንም ደግሞ ከነዚህ የጉዞ ታሪክ ከነበራቸው ሰዎች ጋር የቅርብ ግንኙነት የነበራቸው ሰዎች ላይ ነበር ይሄ ህመም ሲታይ የነበረው። ያ በመሆኑ ምክንያት እንግዲህ መንግስት ተገቢ ነው የሚለውን እርምጃ እየወሰደ ቆይቶ እነዚህንም ከውጭ ሀገር የሚመጡ ዜጎች የሚሆኑ የውጭ ሀገር ዜጎች በአስገዳጅ የሆነ ለይቶ ማቆያ ውስጥ በየሆቴሉ ወይም በሌሎች በተዘጋጁ ጣቢያዎች እንዲቆዩ ተደርጎ ጥሩ የሆነ ስርጭቱን የመግታት እንቅስቃሴ ተደርጓል። እውነት ለመናገር ያ ባይሆን እነዚህ ግለሰቦች በተለይ ህመሙ የተገኘባቸው ሰዎች ምናልባት ማህበረሰባችን ጋር ተቀላቅለው ቢሆኑ አሁን ካለውም ችግሩ የከፋ ሊሆን ይችል ነበረ። እንግዲህ አኗኗራችን ነው አሁን ፈታኝ የሚያደርገው። ሀገራችን ውስጥ በዚህ በሰለጠነው ዓለም ያየነውን ሁሉ ኢትዮጵያ ይተግበር ማለት ሞኝነት ነው የሚሆነው። ምክንያቱም አያስኬድም።
ለምሳሌ አውቶቡሶቻችን እንዴት እንደሚጨናነቁ የምታዩት ነው። አኗኗራችን፣ ቤተሰባዊ ቅርርባችን፣ በተለይ በዓላት ሲመጡ አብሮ መብላት መጠጣታችን፣ ጉርብትናችን በጣም ፈታኝ ነው። ሀዘን ሲኖር ለማስተዛዘን ወደ ለቅሶ ቤት የምንሄደው ይሄና የመሳሰሉ ነገሮች ሁሉ ተጋላጭ ያደርጉናል። በተለይ የገበያ ቦታዎች አሁን ለምሳሌ ጃን ሜዳ አካባቢ አትክልት ተራ ከሄደ በኋላ እዛ ያለው ትርምስ፣ በበዓል ወቅት የነበረው በአንዳንድ የከብት ገበያዎች አካባቢ ስናየው የነበረው ትርምስ አስደንጋጭ ነው። እንደውም እንደዛ በዛ መልኩ ጥንቃቄ እንደመጉደሉ እንደው የእግዚአብሔር ጠባቂ እጅ ከህዝባችንም ከሀገራችንም አልተለየም የሚል እምነት አለኝ እና እሱ የጠበቀን ይመስለኛል። እንደው ቸል እንደማለታችን ችግሩ አልከፋብንም። አሁንም እግዚአብሔር ከዛ ችግር ሁላችንንም ይታደገን የዘወትር ጸሎቴ ይሄ ነው። ነገር ግን ደግሞ የእኛንም ኃላፊነት መወጣት ቸል ማለት የለብንም። የሚነገረውን ነገር ማዳመጥ፣ ፍርሃቱን ቀነስ ልክ አድርጎ የሚነገሩትን መመሪያዎች ጆሮ ሰጥቶ መስማት እና ለመተግበር መሞከር። ያንን ማድረጋችን ደግሞ በመጀመሪያ የሚጠቅመው ራሱን ግለሰቡን ነው። ቁጥር አንድ ሌላ ሰው አይደለም። ራሱን ግለሰቡን ከችግር ይታደጋል። ሲቀጥል ደግሞ የሚወዳቸው ልጆች ካሉት ልጆቹን ይታደጋል። የሚወዳትን ባለቤቱን ወይም ባለቤቷን ትታደጋለች፣ ይታደጋል። እናት አባቶች አሉ፣ ሌሎች የምንሳሳላቸው ወገኖች አሉ። እንደ ሀገርም ደግሞ ለወገን መሳሳት ያስፈልጋል እና አንድ ክርስቲያን ደግሞ ከግል ኑሮ ባሻገር ለሌሎች ቅድሚያ ይሰጣል። መስዋዕትነት ማለት እኮ ይሄ ነው እኮ። ብዙዎች በሃይማኖታችንም ሲጋደሉ ራሳቸውን ለሞት አሳልፈው እየሰጡ ለእምነታቸውም ለሌሎችም ደግሞ በክርስትና ለሚመስሏቸው ዋጋ እየከፈሉ እኮ ነው እዚህ ያደረሱን። እና ዋጋ መክፈል ያስፈልጋል፣ ፍላጎታችንን በመግታት ማለት ነው። የምንከፍለው ዋጋ ደግሞ ፍላጎትን መግታት ነው። ለምሳሌ ሬስቶራንት ሄዶ መብላት መጠጣት ያማረው ሰው ቢቀርበትስ፣ ሻይ መጠጣት ያማረው ሰው ቢቀርበትስ፣ ቤቱ ቁጭ ቢል ከቤተሰቦቹ ጋር ቢያደርግ፣ አስገዳጅ ሁኔታ ያልገጠመው ሰው ከቤቱ ባይወጣስ? እንግዲህ በመንግስት እና በአንዳንድ ተቋሞች መመሪያ ተሰጥቶ ቤት እንዲቀመጡ የተወሰነ ተሞክሮ ነበር። ምን ያህል አሁን ተመልሶ ወደ ስራ እንዲገቡ ምን ያህል መመሪያው እንደተለወጠ መረጃው የለኝም። ነገር ግን አስገዳጅ ሁኔታ የሌለባቸው ሰዎች ከቤት ባይወጡ ጥንቃቄ ቢያደርጉ ይህንን እያደረግን ከእግዚአብሔር እርዳታ ጋር ራሳችንንም ማህበረሰባችንን መታደግ አለብን ብዬ አምናለሁ።
የቀጥታ ስርጭቱ ምንድን ነው ያበረከተልን አስተዋጽኦ? ሚዲያስ ደግሞ እንደ ሚዲያ ደግሞ የሚዲያ አስተዋጽኦ ምንድን ነው? ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው እና አስተዋጽኦ ምንድን ነው? ሚዲያ የቀጥታ ስርጭት ውስጥ ምንድን ነው የፈጠረው? በሁላችንም ስነ ልቦና።
አዎ እንግዲህ ሚዲያ በጣም ወሳኝ ነገር ነው። ምክንያቱም እስከ አባባሉ እንግዲህ ተጽዕኖ ፈጣሪ ነው ሚዲያ፣ ምንም ጥያቄ የለውም። በዓለማዊም ይሁን በመንፈሳዊም ይሁን ተጽዕኖ ፈጣሪ ነው። በአጋጣሚ ደግሞ ለዚህ አሁን ላለንበት የችግር ወቅት ደግሞ የተመቸም ሆኖ ጥሩ አማራጭ ሆኖ ተገኝቷል። ምክንያቱም በነበረው ስጋት እስካሁን እየተወያየን እንደቆየ ነው በጣም መጠጋጋት፣ መቀራረብ፣ መነካካት ለዚህ ህመም አጋላጭ ከሆነ መራራቁ ወይም ደግሞ አብሮ አለመተፋፈጉ አማራጭ ከሆነ ወይም አንድ ቦታ አለመሰብሰባችን ደግሞ አማራጭ እሱ ከሆነ በቤታችን በተቀመጥንበት ሰዓት የቤተክርስቲያናችን ድምፅ እቤታችን ድረስ ሰተት ብሎ እንዲመጣ ሚዲያው በጣም ከፍተኛ ከፍተኛ አስተዋጽኦ ፈጥሯል። ቅድም እንደገለጽኩት ደግሞ ከዚህ በፊትም እንደገለጽኩት ይሄ ወቅት የፍርሃት ወቅት ነው። ለምን ፈራን? ያው already ተነጋግረናል። መታመሙ አለ፣ ህመሙን ተያይዞ የሚመጣውን ስቃይ መፍራት አለ፣ ሞትን መፍራት አለ። ከዚህ ጋር ተያይዞ ሁላችን በፍርሃት ውስጥ ነን። ይሄን ፍርሃት ደግሞ የሚያስታግስልን ወይም ይሄን ፍርሃት የሚያቀልልን የሚያጽናናን የእግዚአብሔር ቃል ነው፣ የእግዚአብሔር ቸርነት ነው። ስለዚህ ይሄንን ደግሞ የሚያጽናናንን የእግዚአብሔር ቃል የእግዚአብሔር አዳኝነቱን ደግሞ በቀጥታ እንዳናገኝ በዚህም በሰሜን አሜሪካ ወደ ቤተክርስቲያን እንዳንሄድ እገዳ ተጥሏል። በኢትዮጵያም እስከ ቅርብ ጊዜ ድረስ ምዕመናን ገብተው መሳተፍ አይችሉም ነበር። ይህ በሆነበት ሰዓት እንግዲህ ሰዎች እንዴት ይጽናኑ? እና ለመጽናናት በር የከፈተው በየቤታችን ሆነን መንግስትም ከፍተኛ የሰዓት ምንድነው የስርጭት ጊዜ በመመደብ ለአንድ ወር ለሁሉም እምነቶች እንደየእምነት ስርዓታቸው አምልኳቸውን እንዲያከናውኑ እድሉን በማመቻቸቱ እንዲሁም ደግሞ በግለሰብ ደረጃ የጠቀስካቸው ግለሰቦች የባላገሩን ቴሌቪዥን ጣቢያ ጨምሮ አዲስ ቲቪን ጨምሮ ባደረጉት አስተዋጽኦ ቃለ እግዚአብሔርን፣ የእግዚአብሔርን ቃል የሚያጽናናውን የምንጽናናበትን የእግዚአብሔርን ቃል በቤታችን ሆነን ለመሳተፍ እድሉን ፈጥሮልናል። እና እኔም ባለፈው ፕሮግራም ላይ ለመግለጽ ሞክሬያለሁ። አንዱ በቃ ጭንቀታችንን ፍርሃታችንን ቀለል እንዲል የሚያደርገን የሚያጽናናው የእግዚአብሔር ቃል ነው እና በጣም ወሳኝ ነው። ያ ባይኖር ብዙ ሰዎች ምናልባት ሊጎዱ፣ ሊጨነቁ እና በጣም ብዙ ችግርም ሊገጥማቸው ይችል ነበረ የሚል እምነት አለኝ። ምክንያቱም የማውቃቸው ቤተሰቦቼም ጓደኞቼም እንደው በጉጉት የጸሎቷን ሰዓት ይጠባበቁ እንደነበረ ገልጸውልኛል። እና ዘርፈ ብዙ ነው ጥቅሙ። እና አንደኛ ቤተክርስቲያናችን ያላትን ሀብቶች፣ ያላትን ታሪካዊ ቦታዎች፣ ቅርሶች፣ ያሏትን መንፈሳዊ ስርዓቶች፣ ስርዓተ አምልኮች ለማስተዋወቅ ትልቅ እድል ሰጥቶናል። ያሉንን ሊቃውንት እንድንተዋወቅ እድል ፈጥሮልናል። ከአባቶቻችን ደግሞ የእንባቸውን በረከት የጸሎታቸውን በረከት ከቅዱስ አባታችን ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት ጸሎቱን እየመሩ፣ መነኮሳት፣ ቀሳውስት፣ ዲያቆናት እያነቡ እንደተገለጸው ለሀገራችን፣ ለወገናችን፣ ለዓለሙ ሁሉ ቤተክርስቲያን እውነት ለመናገር ለግሏ ብቻ አይደለም የምትጸልየው፣ ለዓለም ሁሉ ነው የምትጸልየው። ለማይመስሏትም ዓለምን ሁሉ ነው እግዚአብሔር ምሕረቱን እንዲያደርግ የዘወትር ጸሎቷ የምታስተላልፈው። እና ያ የጸሎት መርሃ ግብር እውነት ለመናገር ለኢትዮጵያውያን እና ለኢትዮጵያውያት ብቻ ሳይሆን ለዓለም ሁሉ የሚጠቅም ፍሬ ያፈራ ነው ብዬ አምናለሁ፣ እኔ እንደ ክርስቲያን ማለት ነው። እና ትልቅ እድል ያገኘንበት ነው። ቤተክርስቲያናችን ደግሞ ከዚህ ተምራ አገልግሎቷን፣ ስብከቷን፣ ስርዓተ አምልኮዋን ለምዕመኗ፣ ለተከታዮቿ የበለጠ እንድታስተዋውቅ እድል ይፈጥራል የሚል እምነት አለኝ። ብዙዎቻችን ምንም እንኳን የኦርቶዶክስ ተዋህዶ እምነት ተከታዮች ብንሆንም ተግተን ወደ ቤተክርስቲያን ሄደን ስርዓተ አምልኮውን፣ ቅዳሴውን፣ ምህላውን አንሳተፍም። ምናልባት ከደጅ ነው የምንመለሰው። አሁን ግን በውስጥ በቤተ መቅደሱ በውስጥ በቤተክርስቲያን ውስጥ የሚከናወነውን ስርዓተ አምልኮ ቁጭ ብለን በተረጋጋ መንፈስ እንድንከታተል እድል በመፍጠሩ ብዙዎች ቁጭት ሁሉ ፈጥሮባቸዋል። ከአሁን በኋላማ እድሉን ሳገኝ ቀድሜ ገስግሼ ቤተክርስቲያን ሄጄ ተሳታፊ መሆን አለብኝ የሚል ሁሉ እና ይሄ ትልቅ ፍሬ የተፈራበት ነው። ቤተክርስቲያናችን ደግሞ አቅሟንም አሳይታለች። አገልግሎቷን የእግዚአብሔርን ቃል በሁሉ ቋንቋ ማስተላለፍ እንደምትችል እውነት ለመናገር እና በሶማሌኛ ሳይቀር በአፋርኛ፣ እንግዲህ አብዛኞቹ ወገኖቻችን በዛ አካባቢ ያሉት የእስልምና እምነት ተከታዮች መሆናቸው ይታወቃል። ነገር ግን ቁጥራቸው ጥቂት ቢሆኑም የዛን ቋንቋ የሚናገሩ ልጆች እንዳሏት መጠን ምናልባት ተከታዮችም ባይሆኑ የእግዚአብሔር ቃል ምን ይላል የሚለውን ለመስማት ቁጭ ያለ ወገንም ካለ እንዲያዳምጥ ራሱ እድል የፈጠረ ነው እና አቅሙ አለን። አሁን ከአሁን በኋላ ከኛ የሚጠበቀው ምንድን ነው? አካሄዳችንን አስተካክለን አደራጅተን በዚህ የተለማመድነውን ነገር እንዴት አድርገን እናስፋፋው፣ እንዴት አድርገን ወደ ቀጣይ ሁኔታ እናስኪደው፣ እናሸጋግረው የሚለው ነው። ከዚህ ጋር ቅድም እንግዲህ መረዳዳትን መደጋገፍን በተመለከተ በገለጽንበት አንድ ነጥብ ማንሳት ነበረብኝ። ይሄ አጋጣሚው ጥሩ ነው። ቤተክርስቲያን ይህን ሁሉ ውለታ ከዋለች፣ ተከታዮቿን ለመድረስ ይህን ሁሉ ስራ ከሰራች፣ ይሄን አገልግሎት የሚሰጡን ደግሞ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በየአብነት ትምህርት ቤቱ ያሉትም የቤተክርስቲያናችን ልጆች ረዳት ያስፈልጋቸዋል፣ የሚያስታውሳቸው ያስፈልጋቸዋል። ምክንያቱም ቤተክርስቲያን ገቢዋ ከምዕመናን የሚሰበሰብ አስራት በኩራት እንደሆነ ወይም ስጦታዎች በስዕለት በሌላው መልኩ የሚሰበሰቡ ገቢዎች እንደሆኑ ይታወቃል። እና አንዱ በብዙ አድባራት እና ገዳማት አንዱ ፈተና የሆነው ምዕመናን ወደ ቤተክርስቲያን ባለመምጣታቸው ምክንያት ከችግሩ ጋር ተያይዞ ቤተክርስቲያን ወደኛ ቤት ደርሳለች፣ እኛ ግን ወደ ቤተክርስቲያናችን መምጣት ባለመቻላችን የገንዘብ ችግር በእርግጥ እንደ መንፈሳዊ ገንዘብ አያሳስበንም። ነገር ግን ደግሞ ሰዎች እንደመሆናችን አገልግሎቱን ራሱ ለመስጠት ለካህናቱ የሚያስፈልገውን አገልግሎት ለማሟላት የኛ ትብብር ያስፈልጋል እና እዚህ ጋር እንዳንዘናጋ መስጠት ያለብንን፣ ምክንያቱም ማንኛውም ክርስቲያን አስራት በኩራቱን ማውጣት ይጠበቅበታል። ይሄ ክርስቲያናዊ ግዴታ ነው። ምንም ራሱ እንትን የሌለው ነው፣ አይ ብሎ ማቻቻያ የሌለው ነገር ነው። የአምላክ ትእዛዝ ነው። ስለዚህ ያንን አስበን ለቤተ ክርስቲያን ለየአጥቢያ አብያተ ክርስቲያናችን የምናደርስበትን ነገር እያንዳንዳችን እስቲ የቤት ስራ ወስደን እናስብበት። እንደዛ እያደረግን ቅድስት ቤተክርስቲያንን እንደግፍ። ሚዲያውን በተመለከተ የማህበረ ቅዱሳን ቴሌቪዥን ወደ ቀጥታ ስርጭት አገልግሎቱን ለማስፋት ከፍተኛ ስራ ተሰርቷል፣ እየተሰራም ነው። ብዙ ገንዘብም እየተሰበሰበ ነው። I think ከ200,000 ዶላር በላይ የተሰበሰበ ይመስለኛል እንደሰማሁት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይም ደግሞ ጠቅላይ ቤተ ክህነት የሚያስተዳድረውም ደግሞ የ EOTC ቴሌቪዥን ጣቢያም እንዳለ ይታወቃል። በመሰረቱ እንዳለን የምዕመን ስፋት እና ቁጥር ብዛት ሁለት ቴሌቪዥን በቂ አይደለም፣ እውነት እንነጋገር ከተባለ። አንድ ምሳሌ ለመስጠት በግብጽ የክርስቲያኖች ቁጥር 10 ሚሊዮን የሚደርሱ ሆነው ከ10 በላይ ጠንካራ ሚዲያዎች አሏቸው። ህንድን ስናይ እነዚህ እንግዲህ እህት አብያተ ክርስቲያናት የምንላቸው መካከል ናቸው። ህንድን ስንወስድ ቁጥራቸው 2 ሚሊዮን አካባቢ የሚሆን ክርስቲያን ብቻ ኖሯቸው ከ1.4 ቢሊዮን ህዝብ መካከል ያላቸው የሚዲያ ጥንካሬ ግን በጣም ከፍተኛ ነው። ስለዚህ እዚህ ላይ ትኩረት ሰጥተን በጣም እንደው ከፍተኛ ርብርብ ማድረግ ያስፈልገናል። የሚዲያ ስርጭታችን በሁለት መወሰን የለበትም። እነዚህም ሁለት ጣቢያዎች እርስ በርስ በሀሳብ እየተደጋገፉ በሀሳብ እየተረዳዱ አገልግሎታቸውን ማጠናከር አለባቸው። ለዚህ ግን መሰረቱ የፋይናንስ አቅም መገንባት ያስፈልጋል። ስለዚህ እያንዳንዱ ክርስቲያን በዚህ ችግር ወቅት ቤተክርስቲያናችን የምታስተላልፈው የወንጌል ትምህርት፣ የምታስተላልፈው ጸሎቱ፣ ምህላው፣ ምክሩ ነው ያጽናናን፣ ይሄን ችግር እንድንሻገር የረዳን ብለን የምናምን ከሆነ በእውነት እነዚህን ሚዲያዎች ለመደገፍ በቁርጠኝነት ተነስተን የገንዘብ አስተዋጽኦ በማድረግ፣ ሙያችሁ የሆናችሁ ሰዎች በሙያ በማገዝ ማጠናከርና እንደው ከልመና ነፃ መውጣት አለብን፣ ወይም ከደጅ ጥናት ማለት ነው። እና ቤተክርስቲያናችን ትልቁ ተቋም እንደመሆኗ እውነት ለመናገር ወደ ሰዎች ወይም ወደ ሌላ ተቋማት እባካችሁ ይሄንን ሽፋን ስጡልኝ ብላ ጥያቄ መሄድም አለባት ብዬ አላምንም። ስለዚህ እንረባረብና እናጠናክራቸው፣ ያየናቸውን ጥቅሞች ወደ ሌላውም ዘርፈ ብዙ አገልግሎት እንዲውሉ የበኩላችንን አስተዋጽኦ እናድርግ የሚል እምነት አለኝ እና እዚህ ላይ ሁላችንም ትኩረት ልንሰጥ ይገባል።
እግዚአብሔር ይስጥልኝ። ሁለት መሰረታዊ ነጥቦችን ያነሳህልኝ፣ በተለይም አብያተ ክርስቲያናት አካባቢ ምዕመናን ወደ የቤቶቻችን ስንቀር ቤተክርስቲያናችን እንግዲህ በተለይም በውጭውም ዓለም ይሁን በኢትዮጵያ ያለችው የቤተክርስቲያን ወጪዎች አሉባት። እነዚህን ወጪዎቿን የምትሸፍን የነበረው እንደከዚህ ቀደሙ በምዕመናን በሚሰጡ አስራት በኩራት ወይም ደግሞ በምናሰጣቸው ሙዳየ ምጽዋት በሚሰጠው ነው። ነገር ግን አሁን አብዛኞቻችን ወደ ቤት ስንቀር ይሄ ችግር ያው ቤተክርስቲያናችንን በኢኮኖሚ እንድትጎዳ አድርጓታል ማለት ነው። ስለዚህ ሁላችንም ይሄንን ግንዛቤ ውስጥ አስገብተን እግዚአብሔር ከሰጠን ላይ ለመስጠት ወይም አስራት በኩራታችንን ማውጣት ተገቢ መሆኑን አምነን መንቀሳቀስ እንዳለብን፣ አባቶቻችንንም መጎብኘት እንዳለብን ነው እንግዲህ ያስቀመጥክልን። በጣም መልካም ነው። ለነፍሳችን የሚደክሙ አባቶቻችን ናቸው እና እኛ ደግሞ ከስጋ ያገኘነው ነገር ለነሱም ማቀበል ግድ ይለናል። ያው ያለ ቁመተ ስጋ ቁመተ ነፍስ የለም እንደሚሉ አባቶቻችን ማለት ነው። ወደ ሁለተኛው ነጥቤ ስመጣ ደግሞ የቀጥታ ስርጭቱ ላይ በጣም በጥሩ ሁኔታ የሚዲያን ጠቀሜታ እና የቀጥታ ስርጭቱን አስፈላጊነት አስቀምጠልናል። በተለይም ይህንን ከዚህ ጋር ተያይዞ በዓለም አቀፍም በሀገር አቀፍም ቋንቋዎች ስብከተ ወንጌል ሲስፋፉ የቆዩበት ጊዜያቶች ናቸው። በጣም ብዙዎቻችን ተምረንበታል። አብረን ሆነንም ቃለ እግዚአብሔርን ሰምተናል። ወደ እግዚአብሔርም አብረን በሰቂዳ ዜና ስንገናኝ ነበረ ከእግዚአብሔር ጋር እና በጣም ጥሩ የሆኑ ቆይታ ጊዜያቶችን አሳልፈናል። እንደ ስዋሂሊ፣ ፈረንሳይኛ፣ እንግሊዝኛ የመሳሰሉ የውጭ ቋንቋዎች የሀገር አቀፍ ለመዘርዘር ራሱ ጊዜ የሚበቃን አይመስለኝም። ሰምቼ ማላቃቸውን ሁሉ ድምጾች ነው ስሰማ የነበረው እና ይሄ ሁላችንም ውስጥ ጥሩ መነቃቃትን ጥሩ ማስተዋልን የፈጠረልን ጊዜ ነው ብዬ ማስታውሰው። ከዚህ ጋር ተያይዞ ማህበራችን ይህንን የቀጥታ ስርጭት የተጀመረው መቀጠሉ በጣም ብዙ ምዕመናንን ከማፍራት ጋር ተያይዞ ያለውን አስተዋጽኦ ግምት ውስጥ አስገብቶ ይህንን ለማድረግ ተንቀሳቀሰ ነው። እንግዲህ የማህበሩን አገልግሎት ሁላችንም እንደምናውቀው በበጎ ፈቃደኛ ምዕመናን የሚከናወን ነው። ከዚህ ጋር ተያይዞ የሰው የጉልበት ዋጋ ጥያቄ ውስጥ አይገባም፣ ወይም ደግሞ ሂሳብ ውስጥ አይገባም፣ ወይም የእውቀት ጥያቄ እዛ ውስጥ አይካተትም። ነገር ግን ለማቴሪያል ብቻ የሚያስፈልገው 15 ሚሊዮን ብር ነው። ወይም ደግሞ ወደኛ ሀገር ስናመጣው እኛ ወዳለንበት ማለት ነው 400,000 አካባቢ ነው። ከዚህ ውስጥ እንግዲህ የአሜሪካ ማዕከል ወደ 200,000 አካባቢ አድርጎ ወይም ደግሞ ይሄን አሳካዋለሁ ብሎ ተንቀሳቅሶ እንደ እግዚአብሔር ፈቃድ ተሳክቷል። ያ ማለት ግን 400,000 ተገኝቶ ሙሉ በሙሉ ይህንን ነገር ማከናወን ችለናል ማለት አይደለም። አሁንም በተለያዩ ዓለም የሚገኙ ኦርቶዶክሳውያን የማህበሩ አባላት የሆኑ ወይም ደግሞ ደጋፊ የሆኑ በርካታ ምዕመናን አስተዋጽኦ እያደረጉ ነው ያሉት። ስለዚህ ሁላችንም ከዚህ ጋር ተያይዞ ያለውን አስተዋጽኦ ጥቅሙን በደንብ ስለተገነዘብነው ለማህበራችን የቀጥታ ስርጭት እጃችሁን እንድትዘረጉ፣ እንድትበረቱልን፣ ከበረከቱ እንድንሳተፍ ነው። በተለይም ሰኔ 21 ቀን የሐዊረ ሕይወት ፕሮግራም አለ። ሐዊረ ሕይወት በቤቱ የሚል መርሃ ግብር አለ። የዛ መርሃ ግብር ተሳታፊ ሆነን ዋጋው በኢትዮጵያ 50 ብር ነው፣ በእኛ ደግሞ $10 ብቻ ነው። ይህንን ተሳታፊ ሆነን ሁላችንም ከበረከቱ እንድንሳተፍ ነው። ተጨማሪ የምታስተላልፉ መልእክት ካለ ወደ ክፍል 3 ልንሄድ ነው። እንግዲህ የክፍል 2 ቆይታችንን በዚህ ልናጠናቅቅ ነው። ከማጠናቀቃችን በፊት ግን እንደው እስካሁን ከተነሱት ነጥቦች ጋር ተያይዞ በተለይም አሁን ካነሳነው ከሚዲያው ሽፋን ጋር ቅድምም ብለዋል። የግብፅ፣ ህንድ አኃት ቤተክርስቲያናቶቻችን በጥቂት ህዝብ በርካታ ጠንካራ ሚዲያዎችን በማዘጋጀት ምዕመኑ ላይ እየደረሱ ጠንካራ የሆነ ምዕመናን፣ ጠንካራ ስብዕና ያላቸው ምዕመናንን መገንባት ችሏል። አይምሯቸው በጥሩ መልኩ እንዲያገለግሉ አድርጓል። ወደ ሀገራችን ስንመጣ ግን በርካታ ኦርቶዶክሳውያን አለ። ከ40 እስከ 60 እያልን ነው እንግዲህ ሚሊዮን እያልን ነው የምናስቀምጠው። ነገር ግን ያሉን ሁለት የሚዲያ ተቋማት ናቸው። አንዱ በቤተ ክህነታችን የሚመራው፣ አንዱ ደግሞ በማህበራችን ያለው ያረሳት ያለው። ሌሎች እንዲኖሩ ተጨማሪ እንዲሁም ደግሞ ያለውን ከማጠናከር አኳያ ጠበቅ ያለ ነገር እንደው የምትለን ነገር አለ ወይ? በጣም ትኩረት መስጠት አለብን። ምክንያቱም subscribe እንኳን የማድረግ አቅማችንን እያየነው ነው። Like፣ share ብዙ ጊዜ ችግር አለብን እና ምን ያህል እንደሚጠቅም ሁላችንም ተረድተን አስተውለን እንድናደርግ ስለፈለኩ እሱ ላይ ተጨማሪ ሀሳብ ነው።
ያ እንግዲህ በጣም ያነሳሽው ነጥብ በጣም መሰረታዊ ነገር ነው። አሁን ይሄ አገልግሎት ተጀመረ፣ ጥቅሙን አየነው። አንድ ወር አብረን በጋራ እግዚአብሔርን መማፀን ቻልን። በመሰረቱ በቅዱስ ወንጌልም እንደተገለጸው አንድም ሁለትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ፣ ጸሎታችሁን እሰማለሁ፣ መልስ እሰጣለሁ የሚል ዘላለማዊ አምላካችን የተስፋ ቃል አለ። እንግዲህ ያም ነው የተፈጸመው። እንግዲህ በማዕከል ስለሆነ ጸሎቱ ይከናወን የነበረው ወጥ የሆነ የጸሎት አገልግሎት ስለነበረ እንዳልኩት ቅዱስ አባታችንን ጨምሮ ብፁዓን ሊቃነ ጳጳሳት እና በየደረጃቸው የቤተክርስቲያናችን አባቶቻችን በተገኙበት በዓለም በአራቱም አቅጣጫ ያለ ምዕመን እውነት ለመናገር በአብዛኛው እንግዲህ ከሀገር ውጭ ያለውም ቤት ተቀመጥ በመባሉ ምክንያት እድሉን አግኝቶ ለመከታተል ስለፈጠረ በጣም ብዙ ሚሊዮኖች ይህንን ተጠቃሚ ሆነዋል እና ጥቅሙን አይተነዋል። እና አሁን እንደው ዋናውም የመወያያ ርዕሳችን ሚዲያን ያማከለ ስላልሆነ ነው እንጂ ብዙ ጥቅም ማንሳት ይቻል ነበር፣ ሚዲያው ያበረከተልንን ማለት ነው። እና በጣም ጠንካራ የሆነ ጥቅም አለው። በተለይ የቅዱስ ወንጌልን ቃል ለማስፋፋት በጣም መሰረታዊ መሰረታዊ ነገር ነው። ቤተክርስቲያናችን የሰው ድሃ አይደለችም። ብዙ ሊቃውንት መምህራን አሉን እና እነዛን ለምሳሌ አሁን በአንድ የቤተክርስቲያናችን ትምህርት ስመጥር የሆነ የቤተክርስቲያን አባት ወይም ሊቅ የሚያስተምሩትን ትምህርት ለመስማት ለምሳሌ በቅድስት ሥላሴ ተገኝተው ቢያስተምሩ ቅድስት ሥላሴ ካልተገኘው እስከዛሬ መስማት አልችልም ያን ወይ ደግሞ እንደ እድል ሆኖ record ያደረገ ሰው የቀዳው ሰው ካለ ያንን በማግኘት ካልሆነ በቀር። ነገር ግን አሁን ለምሳሌ የቀጥታ ስርጭት በሚኖርበት ሰዓት፣ ሚዲያዎቹ ጠንካራ በሚሆኑበት ሰዓት ቃለ ወንጌልን እነዚህ የምናደንቃቸው ልንሰማቸው የምንጓጓላቸው መምህራን የቤተክርስቲያን ልጆች ትክክለኛውን የቤተክርስቲያን ድምፅ፣ ትምህርት፣ አምልኮ እንድንሰማ እንድናውቅ እንዲያስተምሩን መርሃ ግብር ሊወጣላቸው ይችላል። እውነት ለመናገር ያንን ስናደርግ ደግሞ ብዙ ወጪዎች ይጠይቃሉ። እዚህ ላይ ይሄን ያነሳውበት ምክንያት ምንድን ነው? አስተዋጽኦአችን የአንድ ጊዜ አስተዋጽኦ ብቻ እንዳልሆነ፣ ይሄ ነገር ዘላቂ እንዲሆን ድጋፉም ዘላቂ መሆን እንዳለበት ደግሞ መዘንጋት የለበትም። ለምሳሌ $200,000 ለዚህ አሜሪካና በውጭ የሚኖሩ ሰዎች ቢባልና ያንን ዛሬ ላይ ስላሳካ ነው ብቻ በቃ ኃላፊነታችን ወጣን ብለን ከዛ የምንዘናጋው አይደለም። ነገ ከነገ ወዲያስ አገልግሎት ላይ ከተጋባ በኋላ አንዳንድ ወጪዎች ቢመጡ፣ አንዳንድ መስተካከል ያለባቸው ማስፋፋት ቢያስፈልግ እና አስተዋጽኦም ቀጣይ መሆን አለበት፣ አገልግሎቱ ቀጣይ እንደመሆኑ መጠን ማለት ነው። እና እዚህ ላይ ከፍተኛ ትኩረት ሰጥተን በጣም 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 ትልቅ ስራ መስራት አለብን። ደግሞ እንደው ክርስቲያኖች ይሄን መዘንጋት የሌለባቸው ነገር ይህ አስተዋጽኦ የሚውለው ሕያውና ዘላለማዊ የሆነው የዘላለም ሕይወትን እንድንወርስ፣ የዘላለም ሕይወትን እንድንረዳ ምክንያት የሚሆነንን እና የሚረዳንን የሚያግዘንን የእግዚአብሔርን ቃል ነው እንዲስፋፋ ምክንያት የምትሆኑት በአራቱም የዓለም አቅጣጫ። እና ይሄ ትልቅ ክብር ነው። ወቅቱ የችግር ወቅት ነው። ቅድም ጠቅሰነዋል። ብዙዎቻችን በኢኮኖሚ ትንሽ ጫና ደርሶብናል። ነገር ግን ደግሞ እንደዚሁ አሁንም እንደገለጽኩት በችግር ወቅት ነው ደግሞ ፈተና የምንፈተነውም። ስለዚህ አቅማችንን ባገናዘበ ሁኔታ ከአቅም በላይም ሳይሆን ሳንጨነቅ በምንችለው ሁሉ አስተዋጽኦ ማድረግ በጣም በጣም ያስፈልጋል። ምክንያቱም በረከቱ ሰፊ ነው የሚል እምነት አለኝ። ቃለ እግዚአብሔር የጠማው ሰው ብዙ ሰው አለ። እውነት ለመናገር በኢትዮጵያ እየኖርን ያ አይሰማንም። እዚህ አሜሪካ ውስጥ ዲሲ፣ ቨርጂኒያ፣ ሜሪላንድ እየኖርን እሱ አይሰማንም። ወጣ ወዳሉ ግዛቶች እንኳን ስንወጣ እናየዋለን። አሁን እኔ የምኖርበት ግዛት ውስጥ አንድ ቤተክርስቲያን ናት። ለተወሰነ ጊዜ ካህን አልነበረም። ካህን ለማምጣት በጣም ብዙ መከራ ነበረ። መለመን ያስፈልጋል፣ ማስተባበር ያስፈልጋል። ብዙ ወጪ ያለው የ plane ticket ለመቁረጥ ምን ለማለት እንግዲህ ያስቡት አገልግሎቱ። እና ይቺ ቤተክርስቲያን በሯን ከፍታ ካህን አግኝታ አገልግሎት መስጠት ካልቻለች በዚህ ግዛት ውስጥ የሚኖረው ምዕመን እንግዲህ ከቃለ እግዚአብሔር ይርቃል ማለት ነው። ከጸጋ እግዚአብሔር ይርቃል ማለት ነው፣ በሌላ አማራጭ ቃሉን መስማት ካልቻለ። ስለዚህ የምናደርገው አስተዋጽኦ እንደዚህ ለተጨነቁ፣ ተስፋ ላጡ፣ የእግዚአብሔር ቃል ለጠማቸው ሰዎች ያ ነገር ቤታቸው ድረስ እንዲደርስ እንዲመጣ አስተዋጽኦ የሚፈጥር ነው። እና ሁላችንም ሐዋርያዊ ተልእኮ እየፈጸምን ነው ብዬ ነው የምወስደው። ስለዚህ በእውነት በደንብ ጥቅሙን ተገንዝበነው እዚህ ላይ መረባረብ ያስፈልገናል። ይሄን ለማድረግ ደግሞ የሚያግዘን የሚረዳን እግዚአብሔር ነው። እግዚአብሔር ይርዳን፣ እግዚአብሔር ያግዘን። የተጀመረውንም በጎ ነገር ደግሞ ለፍጻሜ በቅቶ በአባቶቻችን ጸሎት ታግዘን፣ በእግዚአብሔር እርዳታ ታግዘን፣ በእናታችን በድንግል ማርያም አማላጅነትም ታግዘን ለፍሬ በቅቶ ደግሞ ለማየት ያብቃን ነው የምለው።
አሜን። እግዚአብሔር ያክብርልኝ። በጣም ጠቃሚ የሆኑ ነጥቦችን በጣም ጥልቀት በተሞላበት አዳዲስ ነጥቦችን ነው ስናነሳ የቆየነው። እንግዲህ ውድ የፕሮግራማችን ታዳሚዎች እንደተመለከታችሁት በክፍል 2 ቆይታችን ውስጥ በጣም ጠቃሚ የሆኑ አስፈላጊ አዳዲስ ነጥቦችን ስንቃኝ ቆይተናል። በተለይም በሀገራችን ያለው የኮሮና ወረርሽኝ ከጊዜ ወደ ጊዜ እየጨመረ ከመምጣቱ ጋር ተያይዞ ምንድን ነው ማድረግ ያለብን፣ በኢትዮጵያ የሚኖሩ ወገኖቻችን እንዲሁም ደግሞ በውጭው ዓለም ያለን ኢትዮጵያውያን ምንድን ነው ማድረግ ያለብን የሚለው ነጥብ አይተነዋል። እንዲሁም ደግሞ ወደ ቀደመ ህይወታችን ስንመለስ ማድረግ የሚጠበቅብን ጥንቃቄ ምንድን ነው የሚለውን ቃኝተናል። በሶስተኛ ደረጃ ደግሞ ስለ ቀጥታ ስርጭት፣ ስለ ሚዲያ አስተዋጽኦ እና ማህበራችን ይህንን የቀጥታ ስርጭት ለማስጀመር እያደረገ ያለውን እንቅስቃሴ ከሚዲያ አጠቃቀማችን ጋር ተያይዞም ደግሞ ምን ማድረግ እንደሚገባ በስፋትና በጥልቀት ያየንበት ሰፋ ያለ ክፍል ነው እንግዲህ ያሳለፍነው ከወንድማችን ከዲያቆን ዶክተር ፈቃደ ስላሴ ሄኖክ ጋር። በቀጣይ ሳምንት እንደ እግዚአብሔር ፈቃድ ደግሞ በክፍል 3 ፕሮግራማችን እንገናኛለን። በክፍል 3 መርሃ ግብራችንም ተስፋችን ምንድን ነው? በተለይም ከሕክምናው ሁሌም እግዚአብሔር ተስፋችን ነው፣ ይሄ የሚካድ ሀቅ አይደለም። ነገር ግን ኮቪድን እስከ ፍጻሜ ድረስ ለማሰናበት ሊባል በሚችል መልኩ ተስፋችን ምንድን ነው? በሕክምናው ዘርፍ ተስፋ አለን ወይ? እንዲሁስ ደግሞ የነበረንን ማህበራዊ ግንኙነት አጠናክረን ከመቀጠል ጋር አያይዘን ያሉ እንቅስቃሴዎች ምን ይመስላሉ እና በምን አይነት መልኩ እንግባበት የሚለውን ነገር በስፋት እናየዋለን። ለሳምንት ቀጠሮ ይዘን የዛሬውን ፕሮግራም በዚሁ ቋጨን። ቸር ያሰንብተን።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ